ሰላም፣ ከሚዛን ሚዲያ የዕለቱን አባይ ዜናዎችን ይዘንላችሁ ቀርበናል። እስከ ዜናዎቹ ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያም ወደ ያዝናቸው ወደ ሀገሩ ዜናዎች እናልፋለን። የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በካዎ ኮይሻ ወረዳም ኤፓ ቀበሌም እንዲሁም ኪንዶ ኮይሻ ወረዳም ማንአራ ቀበሌ በመሬት መንሸራተት አደጋ ሕይወታቸው ላጡ ወገኖች የተሰማቸውን ሐዘን ገለጹም። አቶ ሳሙኤል ፎላ በአደጋው ሕይወታቸውን ላጡ ወገኖች የተሰማቸውን ጥልቅ ሐዘን በመግለጽም ወቅቱ የዝናብ ወቅት ከመሆኑ ጋር ተያይዞም ሌላም የመሬት መንሸራተት አደጋ ሊያጋጥም ስለሚችል ጥንቃቄ እንዲደረግ አሳስበው የዞኑ መንግስት ተጎጂዎችን በቀጣይነት መልሶ የማቋቋምና የሰብአዊ ድጋፍ ለማድረግ ርብርብ እያደረገ እንደሚገኝም አስታውቀዋል። አቶ ሳሙኤል እንዳሉት በዞናችን በተከሰተው መሬት መንሸራተት አደጋ ምክንያት እስካሁን ከሁለት ወረዳ 13 ሰዎች ህይወታቸውን ያለፈ ሲሆን በርካታ ንብረቶች ወድመዋል፣ ሰዎችም ከቀያቸው ተፈናቅለዋል ሲሉም ገልጸዋል። የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ የተከሰተው የመሬት ናዳ አደጋም እጅግ ልብ ሰባሪ ክስተት መሆኑንም ገልጸዋል። በመጨረሻም ቀጣይነት ያለው ዝናብ የሚጥልበት ከመሆኑም አንጻር በስጋት የተለዩ ቦታዎች ላይ የሚገኙ የህብረተሰብ ክፍሎችም የአደጋው ሰለባ እንዳይሆኑ ጥንቃቄ እንዲያደርጉና ተጎጂ ቤተሰቦችን ለማቋቋም ለሚደረገው ርብርብ ሁሉም አጠናክረው እንዲቀጥሉም ጥሪ አቅርበዋል። በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌም ትላንት ከረፋዱ 5 ሰዓት ከአካባቢም በድጋሚ በተከሰተ የመሬት መንሸራተት አደጋ የ11 ሰዎች ህይወት ያለፈ ሲሆን በኪዶ ኮይሻ ወረዳ ማንአራ ቀበሌ አንድ የህፃን ልጅ ህይወት ማለፉንም ለማረጋገጥ ተችሏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መጅሊስ ለአንዋር መስጂድ እናም የኑር መስጂድ ኮሚቴን መቀበሉን አስታወቀም። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ከአንዋር መስጂድ እናም ከኑር መስጂድ ከተሰየሙ ኮሚቴዎች ጋር ውይይት ማድረጉን አስታውቋል። ቅዳሜ ዕለትና ሰኞ ዕለት መወያየታቸው የገለጸው ምክር ቤቱም በውይይታቸውም ኮሚቴዎቹና ከፍተኛ ምክር ቤቱ በቀጣይነት በጋራ በሚሰሩ ጉዳዮች ዙሪያም ተነጋግሯል ብሏል። የሁለቱም መስጂዶች ኮሚቴዎቹ ተጠሪነታቸው ለአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የሚሆን ሲሆን ግንኙነታቸውም በጋራ ስራ ላይ እንደሚቀጥል መስማማታቸውንም በዘገባው አመላክቷል። መጅሊሱ ከዚህ ቀደም አልቀበልም ያለው ኮሚቴን መቀበል መጀመሩ ይበል የሚያሰኝ ነው ያሉት የሚዛን አስተያየት ሰጪዎችም መጅሊሱ ከጠርዘኝነት ከአንጃነት ወጥቶም ሁሉንም ለማቀፍ መሄዱ እንደ አንድ መልካም ጎን እንደሚያዩትም ገልጸዋል። መጅሊሱ አሁን በጀመረው አካሄድ ችግር ላይ ያሉ መስጂዶች ጥያቄ እየፈታ መሄድ አለበት ያሉ ሲሆን በዚህ መሰረትም መጅሊሱ የሌሎች መስጂዶች ኮሚቴዎች ተቀብሎ አብሮ ይሰራል ብለው እንደሚጠብቁም አስተያየት ሰጪዎቻችን ገልጸዋል። ከሚዛን ሚዲያ ከሀገር ውስጥ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያዝናቸው ወደ ባህር ማዶ ዜናዎች እናሻግራችኋለን። ህዝባዊ ተቃውሞ የበዛባቸው የባንግላዴሽ ጠቅላይ ሚኒስትር ወደ ህንድ መኮብለላቸው ተገለጸም። የእስያዊቷ ሀገር የባንግላዴሽ ጠቅላይ ሚኒስትር ሼክ ሐሲና ላለፉት ሳምንታት ህዝባዊ ተቃውሞ ሲካሄድባቸው መቆየቱ ዓለም አቀፍ ሚዲያዎች ሲቀባበሉት ቆይተዋል። ተቃውሞ ለማብረድ የሀገሪቱ የጸጥታ ኃይሎች በተለያዩ ጥረቶች ሲያደርጉ ቢቆዩም ጠቅላይ ሚኒስትሯ ስልጣን ለመልቀቅ ተገደዋል። የ76 ዓመቷ የባንግላዴሽ ጠቅላይ ሚኒስትር ሼክ ሐሲና መንግስታቸው የሲቪል ሰርቪስ ቅጥር ኮታ ይፋ ማድረጉን የህዝባዊ ተቃውሞ መነሻ ተደርጎ ቢወሰድም አሜሪካ ከጀርባ ሆና ተቃውሞ እንዳይበርድና ወታደሩ ጣልቃ ገብቶ መፈንቅለ መንግስት እንዲያደርግ ስራዋ ሰርታለች በማለት የሀገሪቱ ምሁራን ለአርቲ ኒውስ ገልጸዋል። በዩኒቨርሲቲ ተማሪዎች የተጀመረው ይህ የህዝባዊ ተቃውሞ ቀስ በቀስ ሌሎች ወጣቶችና የሀገሪቱ ህዝብ ተቃውሞ እንዲቀላቀል አድርጓል ተብሏል። ከ96 በላይ ወጣቶች የተገደሉበት ይህ የህዝባዊ ተቃውሞ በርትቶም ጠቅላይ ሚኒስትር ሼህ ሐሲና ተገደው ወደ ጎረቤት ሀገር ህንድ እንዲሰደዱ አድርጓልም ተብሏል። በሀገሪቱ የጦር አውሮፕላን ተሳፍረው ወደ ሰሜናዊ ህንድ የተሰደዱት ጠቅላይ ሚኒስትር ሐሲና ስልጣናቸው እንደለቀቁ የባንግላዴሽ ጦር አዛዥ እንደገለጹም አይዘነጋም። በአጠቃላይ በዚህ ተቃውሞ 300 ሰዎች መገደላቸውን ኤኤፍፒ የፖሊስና የሐኪሞች ማስረጃ ዋቢ አድርጎም ዘግቧል። ላለፉት 15 ዓመታት ባንግላዴሽን በጠቅላይ ሚኒስትርነት የመሩት ሼህ ሐሲና ባሳለፍነው ጥር ወር ላይ በተካሄደ ምርጫም ለአራተኛ ጊዜ ተመርጠው መንበረ ስልጣን ይዘው እንደነበርም አይዘነጋም።
ግለሰቡ ለምን አታገባም እያለ የሚጠይቀውን ጎረቤቱ መግደሉን ፖሊስ አስታወቀም። በኢንዶኔዥያ እስካሁን ለምን አላገባህም የሚል ተደጋጋሚ ጥያቄ ያማረረው ግለሰብ እርምጃ ወስዷል ተብሏል። የ45 ዓመቱ ጎልማሳ ለምን አታገባም በሚል ጥያቄያቸው አበሳጭቶኛል ያላቸውን የ60 ዓመት ጎረቤቱን ገድሏል ነው የተባለው። እስካሁን ለምን አላገባህም የሚል ጥያቄ በማቅረባቸው የተገደሉት አስጊም አይራንቶ የተባሉ የ60 ዓመት ጡረተኛ አዛውንት መሆናቸው የኢንዶኔዥያ ፖሊስ አስታውቋል። የወንጀሉ ድርጊት የተፈጸመው በሰሜን ሱማትራ በምትገኘው ደቡባዊ ታፓኑሊ ኢንዶኔዥያ ነው ተብሏል። ካማላ ሃሪስ በይፋ የዴሞክራት ፕሬዝዳንታዊ እጩ መሆናቸው ተገለጸ። ከስደተኞቹ ቤተሰቦች የተገኘችው የአሜሪካዋ ምክትል ፕሬዝዳንት ካማላ ሃሪስ ዴሞክራት ፕሬዝዳንታዊ እጩ መሆናቸው ይፋ ተደርጓል። ሃሪስ ይፋዊ የዴሞክራት ፓርቲ ፕሬዝዳንታዊ እጩ ለመሆን ከተወካዮች በቂ ድምፅ ማግኘታቸውን አሶሺየትድ ፕሬስ በዘገባው አመላክቷል። ሃሪስ እጩ ለመሆን ከ4000 ተወካዮች ውስጥ የ1976 ሰዎች ድጋፍ የሚያስፈልጋቸው የነበረ ሲሆን ከተጠበቀው በላይ አግኝተው እጩ መሆናቸውንም ተገልጿል። የሃሪስ እጩነት ይፋ የሆነው የዴሞክራት ናሽናል ኮንቬንሽን ተወካዮች በኦንላይን አማካኝነት ያደረጉት የአምስት ዙር ምርጫ ከተጠናቀቀ በኋላም መሆኑንም ተመላክቷል። የዴሞክራት ፓርቲ ባወጣው መግለጫም እንዳስታወቀው 99% የሚሆኑት ተወካዮች ድምጻቸው ለሃሪስ ሰጥተዋልም ብለዋል። ካማላ ሃሪስ የዴሞክራት እጩ ለመሆን የበቁት የአሜሪካው ፕሬዝዳንት ጆ ባይደን ከእጩነት ራሳቸው ማግለላቸው ተከትሎ መሆኑንም ተገልጿል። ባይደን ከእጩነት ራሳቸው ማግለላቸውን ባሳወቁበት መግለጫቸው ሃሪስ የዴሞክራት ፕሬዝዳንታዊ እጩ እንዲሆኑ ድጋፋቸውን መስጠታቸውንም የሚታወስ ነው። በቅርቡ የተሰበሰቡ የህዝብ አስተያየቶች ከትራምፕ ይልቅ ሃሪስ በበርካታ ግዛቶች የተሻለ ድጋፍ እንዳላቸውንም አሳይቷል ተብሏል። ነገር ግን ትራምፕ ባይደን ከእጩነት ማግለላቸውን ካሳወቁ በኋላ ከባይደን ይልቅ ሃሪስ ለማሸነፍ እንደሚቀሏቸው ሲናገሩ ተደምጠዋል። ሃሪስ ለ2 ምዕተ ዓመታት በዘለቀው የዴሞክራሲ ታሪኳ ሴት ፕሬዝዳንት ሆና በማታውቅበት እና የአፍሪካ ዝርያ ያለው ፕሬዝዳንት በተመረጠበት ሀገር ለዋይት ሀውስ የሚወዳደሩት የመጀመሪያዋ ጥቁር እና እስያዊት አሜሪካዊት ለመሆን በቅቷልም ተብሏል። ኢራን ቀጠናዊ ውጥረት እንዲፈጠር ባትፈልግም እስራኤልን እቀጣለሁ ስትል ዛቻዋን ሰነዘረችም። ኢራን ቀጠናዊ ውጥረቱን የማባባስ ፍላጎት ባይኖራትም ተጨማሪ አለመረጋጋት ለማስቀረት እስራኤልን መቅጣት ያስፈልጋል ብለው እንደሚያምኑ የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ተናግረዋል። ቃል አቀባዩ ይህንን ያሉት የሐማስ የፖለቲካ መሪ እስማኤል ሃኒየህ እስራኤል ሳታደርሰው አትቀርም በተባለው ጥቃት በኢራን ዋና ከተማ መገደሉን ተከትሎ ነው ተብሏል። ኢራን በቀጠናው መረጋጋት እንዲፈጠር ትፈልጋለች። ነገር ግን ይህ የሚሳካው ተንኳሿን በመቅጣት እና ጽዮናዊው አገዛዝ ጥቃት መፈጸም እንዳይችል ማድረግ ሲቻል ነው ያሉት ቃል አቀባዩ ናስር ከናኒ ኢራን የአጸፋ ምላሽ መስጠቷ አይቀሬ መሆኑን ጨምረው ገልጸዋል። ዓለም አቀፉ ማህበረሰብ በቀጠናው መረጋጋት ማምጣት ስላልቻለ በተንኳሹ ላይ የሚደረገው ቅጣት መደገፍ አለበት ያሉት ካናኒ አሜሪካ ለእስራኤል የምታደርገውን ድጋፍ እንድታቆምም ጥሪ አቅርበዋል። ለዕለቱ ከሚዛን ሚዲያ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘን።